ሰላም ሰላም ክቡራን ተመልካቾች፣ እንደምን አላችሁ? እንዴት ናችሁ? ከአክርማ ሚዲያ ነው፣ መሐመድ ነኝ። ዛሬ ላሳያችሁ የፈለግኩት እንግዲህ አንድ ነገር ነው። እሱ ምንድነው? ፌስቡክን ከዩቲዩባችን ጋር እንዴት እናገናኛለን የሚለውን ባጭሩ ላሳያችሁ። እንግዲህ መጀመሪያ ደረጃ የምናደርገው ምንድነው? ፌስቡካችንን ነው እንደዚህ የምንከፍተው። እንደዚህ ከከፈትን በኋላ እንግዲህ ሶስት ነጠብጣብ እዚህ ላይ ጋር አሉ በቀኝ በኩል፣ እሱን ስንነካው እንደምታዩት የተለያዩ አማራጮች አሉ እዚህ ጋር። ከዛ በኋላ pages የሚለውን ነው የምንነካው። Pages የሚለውን ከነካም በኋላ ይሄ ባለፈው አክርማ ሚዲያ ብዬ create ያደረኩት ነው። አሁን አዲስ አድርጌ ላሳያችሁ። ከዛ በኋላ create የሚለውን እዚህ ዳር ላይ ከግራ በኩል ጫፍ ላይ create ይላል። እንደምታዩት ይሄን window ያመጣል ማለት ነው። ከዛ get started የሚለውን ታች እንነካዋለን። ከዛ በኋላ page name ነው የሚጠይቀን። Page name ይጠይቀናል። እዚህ ጋር አክርማ ሚዲያ በአማርኛ ልበልለት፣ አክርማ ሚዲያ ብዬ ጻፍኩለት። እናንተ የፈለጋችሁትን መጻፍ ትችላላችሁ። ይሄ page ነው የ create እያደረግን ያለ ነው። Next እለዋለሁኝ። አክርማ ሚዲያ ብዬ ጽፌለታለሁ። እዚህ ጋር category ውን ነው የሚጠይቀኝ። Education ብትፈልጉ እንደዚህ የፈለጋችሁትን ማድረግ ትችላላችሁ። Education፣ e-commerce website ምናምን የሚል አለ። እሱ ጋር እንትን ማለት ትችላላችሁ። አሊያም ደግሞ ጽፋችሁም search ማድረግ ትችላላችሁ። እኔ e-commerce ልበለውና በዛ እንለፍ። እናንተ ግን የፈለጋችሁትን መስጠት ትችላላችሁ። E-commerce ብየዋለሁ። E-commerce ብየዋለሁ። እንደምታዩት ከላይ መርጦታል። ተጨማሪ add ማድረግ እችላለሁ። ነገር ግን ሰዓት ለመቆጠብ ያህል በቀጥታ process ኡን ብቻ ካሳየኋችሁ በቀላሉ ትሰሩታላችሁ ብዬ አስባለሁ። ከዛ next ነው የምንለው። እንግዲህ እንደምታዩት እዚህ ጋር enter website ይላል። እዚህ ጋር website ያለው ሰው መሙላት ይችላል፣ የሌለው ሰው ደግሞ ዝም ብሎ ማለፍ ይችላል ማለት ነው። Website ማለት www dot ምናምን ብሎ የሚጀምረው address website ይባላል። ይሄ ብዙዎቻችን ጋር ላይኖር ስለሚችል ቀጥታ skip እንለዋለን። ላይ በቀኝ በኩል ከላይ በኩል skip የምትላለች፣ እሷን skip አልኩት ማለት ነው። እንደምታዩት በአጭር ጊዜ ውስጥ አክርማ ሚዲያ website ተከፍቶልኛል። እዚህ ጋር done እለዋለሁ ከታች። Done ካልኩት በኋላ እንደምታዩት አክርማ ሚዲያ በስርዓት ተከፍቷል። እዚህ ጋር አሁን profile picture፣ background picture እሱን መቀየር እንችላለን። ሰዓቱን ለመቆጠብ ግን ዝም ብዬ እዚሁ ላይ እንተወውና እናልፋለን ማለት ነው። ከዚህ በኋላ የት ነው የምንሄደው? ይሄን ዘግተን እናልፋለን። እንደዚህ እንዘጋውና ከዛ Chrome እንከፍታለን። Chrome ማለት ይችኛዋ ናት። Chrome browser ስልካችን ላይ ከሌለን ማውረድ አለብን ማለት ነው። እንግዲህ እንደ ኮምፒውተር አድርገን ለመጠቀም Chrome ላይ እዚች ሶስቷ ነጠብጣብ ጋር ነክተን የሚመጣ option አለ። Desktop site እናደርገዋለን። ከዛ እዚህ ጋር ነክተን መጻፊያዋ ቦታ ጋር FB app FB FB app እንለዋለን። Dot እንልና ነጥብ አስገብተን US እናደርግለታለን። ከዛ go እንለዋለን። Chrome ላይ እየጠበቅኩ ነው። Search ብየዋለሁ። እንግዲህ FB app ብየዋለሁ። ላይኛው የመጀመሪያ የሚመጣው FB app የሚለው የራሳችን ምርጫ ነው። እሱን ነው የምንነካው ማለት ነው። በትክክል መምጣቱን check ማድረግ አለብን። የላይኛዋን የመጀመሪያዋን ነካኋት። ከዚህ በኋላ የሚመጣው
ከዚህ በኋላ እንግዲህ እንደምታዩት ዩቲዩብን መርጠንለታል። ከዛ በኋላ እንደምታዩት የዚህ አማራጮችን ያመጣል። ሁለት አማራጮችን add to app to your page የሚል አለ፣ check other app የሚል አለ። ከዛ ይችኛውን መረጥንለት፣ add app to your page የሚለውን እንመርጥለታለን ማለት ነው። ከዛ ከመረጥንለት በኋላ ቀጥታ የት ነው የሚሄደው? ከዛ በኋላ ምንድነው የሚመጣው ካላችሁ ይሄ window ይከፈታል። ከዛ ይሄን window ምንም ሳንነካ እዚች ጋር Facebook page የምትለዋን እንነካለን። ከዛ Facebook page የምትለውን ስትነካ እዚች ጋር ቦታዋ ላይ ስነካ እንደምታዩት አክርማ ሚዲያ create ያደረኩት ቅድም ያሳየኋችሁ መጀመሪያው step ላይ እሱ መጣ ማለት ነው። ከዛ እሱን እንመርጥና አክርማ ሚዲያ የሚለውን እንመርጥና add page እንለዋለን። ስለዚህ አሁን ላይ በትክክል page ኣችንን ከዩቲዩብ ጋር በትክክል እያገናኘ ነው ያለነው ማለት ነው። አሁን የሆነች ትንሽ process እዚህ ጋር ሰከንድ እየቆጠረ ነው። ትንሽ process ትመጣለች። እሷን ከሞላን በኋላ በቀጥታ ያገናኘ ነው መሆኑን መለየት እንችላለን ማለት ነው።
እንደምታዩት ይሄ window ይመጣል። ከዛ በኋላ አክርማ ሚዲያ የሚለውን አመጣው። ትንሽ ዋትስአፕ ካላገናኝላችሁ ምናምን ነው የሚለው። እነሱን ቀጥታ X X እያደረጋችሁ leave እያላችሁ ታጠፉታላችሁ ማለት ነው። ከዚህ በኋላ ይሄ message ነው የሚመጣው። ይሄ message ከመጣ በኋላ ቅድም ከፈትነው page ኣችን ማለት ነው። More የምትለው ጋር እዚህ ጋር home አለ፣ more የምትላለ more የምትለው ጋር እንነካታለን ማለት ነው። ከዛ more የምትለውን ትነካት በትክክል ለመገናኘት ታች እንደምታዩት about፣ community፣ YouTube የሚላል YouTube የሚለውን መረጥኩለት ማለት ነው። YouTube የሚለውን መረጥኩለት። ትንሽ እጠብቀዋለሁ። YouTube የሚለውን ከመረጥንለት በኋላ የምትመጣው window አለች። እሷን ትንሽ እንጠብቃታለን። ክቡራን ተመልካቾቼ፣ እንደምታዩት YouTube የሚለውን ከመረጥንለት በኋላ ይቺ more ገብተን YouTube ከመረጥኩለት በኋላ ይቺን ትንሽ box ያመጣልኛል። ይቺን ትንሽ box ደግሞ ሁለት ቦታ የምንሞላት እንትናለች ማለት ነው። እዚህ ጋር channel ID የምትላለች፣ እሷን select አድርገን እናጠፋታለን። ይችን አጠፋዋት ማለት ነው። አሁን ምንም የተጻፈ ነገር የላትም። ስለዚህ ቀጥታ YouTube
ተመልካቾቼ፣ እዚህ ጋር እስኪ link አያያዙን ላሳያችሁ። Link እዛች ቦታዋ ላይ ኮፒ የምናደርጋት link YouTube ጋር እንገባለን። YouTube ጋር ከገባን በኋላ እንግዲህ እንደምታዩት በቀኝ በኩል የራሴ icon አለች፣ የራሴ profile picture፣ የራሴ YouTube profile picture። እዚህ ቀኝ በኩል ጋር ስነካት መጣ በኋላ your channel የምትለዋን የመጀመሪያውን ምርጫ ነካታለሁ ማለት ነው። Your channel ከነካ በኋላ እዚህ ሶስቷ ነጠብጣብ ጋር መጣና share የምትላለች። Share የምትለዋን ስነካት ይሄ እንትን ይመጣልኛል። Share የምታደርገው ወደ የት ነው? ወደ WhatsApp ነው፣ ወደ ትዊተር ነው ምናምን ይመጣልኛል። Copy link የምትለዋን እነካታለሁ። ስለዚህ ኮፒ አድርገን ይዘነዋል ማለት ነው። አሁን ኮፒ አድርገን ከያዝነው በኋላ እዛች ቦታ ላይ paste እናደርገዋለን ማለት ነው።
YouTube ላይ ሄድና link ኡን ማምጣት ይጠበቅብኛል ማለት ነው። እንደምታዩት እዚህ ጋር ስገባ፣ እኔ ቻናል ውስጥ ስገባ ከላይ ያለው እዚህ ጋር የኔ channel ID ነው ማለት ነው። ስለዚህ እሱን ሁሉንም ኮፒ አድርጌ ይዝና ኮፒ አድርጌ ይዤው እመጣለሁ ማለት ነው። ስለዚህ ኮፒ አድርጌ ይዤው ከመጣሁ በኋላ እዚች channel ID የምትለው ጋር paste አረኩት ማለት ነው። Paste ካረኩት በኋላ ክቡራን ተመልካቾቼ፣ እዚች ጋር በጥንቃቄ እንደምታዩት ከዚህ ጀምረን ከዳር ጀምረን select አድርገን ቻናል ብሎ slash እስካለበት ድረስ ያለውን select እናደርግና እናጠፋዋለን። ይሄ ጠፋ። እንደምታዩት ይቺ ብቻ ቀረች። ከዚህ በኋላ የምንሰራው ምንድነው? ሁለት ነገሮች አሉ እዚህ ጋር።
እነዚህን ሁለቱንም yes yes እናደርጋቸዋለን። No no የሆኑትን yes yes
ማለት ነው።
በትክክል ባሳየኋችሁ ሰርታችሁ ከሆነ፣ ተከትላችሁ ከሆነ ክቡራን ተመልካቾቼ፣ እዚህ ጋር ፌስቡካችሁ ጋር ያለው page ጋር በሙሉ YouTube ቪዲዮዎቻችሁ ይመጣሉ። ስለዚህ የዛሬው ቪዲዮ ይህን ይመስላል።